ይስጥልኝ። ጤና ይስጥልን ተመልካቾች፣ እንዴት ናችሁ? ሳምንታዊው ጥሪት የቢዝነስና የምጣኔ ሀብት ፕሮግራማችን ተጀምሯል። አብራችሁ ሁኑ። ቆይታችሁ ከኛ ጋር ይሁን። መልካም ጊዜ።
ከ10 ዓመቱ የኢኮኖሚ እቅድ ውስጥ እንግዲህ በትኩረት እየተሰራበት የሚገኘው የሀገር ውስጥ ምርቶችን ማበረታታት ነው። ለዚህ ደግሞ ከውጭ የሚገቡ እቃዎችን በሀገር ውስጥ ምርቶች መተካት አንደኛውና ዋነኛው ተደርጎ እየተሰራ ይገኛል። ለዚህ ደግሞ እንግዲህ ባለፈው አንድ ዓመት መንግስት እየተከተለው የነበረው ወይም ደግሞ ሲሰራበት የቆየው የኢትዮጵያ ታምርት ንቅናቄ አንዱ ማሳያ ነው። ለመሆኑ ምን ያክሎቻችንን የሀገር ውስጥ ምርቶቻችንን የምንጠቀመው? የሀገር ውስጥን መጠቀም እንዲሁም ደግሞ በሀገር ውስጥ ምርቶችን የበለጠ ማበረታታት ደግሞ የውጭ ምንዛሬን ከማዳን አንጻር ብሎም ደግሞ የስራ እድልን በስፋት ከመፍጠር አንጻር በርካታ ጥቅሞች አሉት።
Body፣ ቲሸርቶች፣ ጫማ ምናምን የተለያየ ነገር እጠቀማለሁ። እኔ አሁን ለምሳሌ ከ quality አንጻር፣ ሁለተኛ ከአገልግሎት ዘመን አንጻር ነው ማየው አንድን ነገር ስገዛ ማለት ነው። ከዛ አንጻር አንደኛ እኛ የምናመርታቸው የማሽን ይሆናል፣ የምንጠቀማቸው raw material ሊሆን ይችላል። ከነዛ አንጻር quality አሁን አሁን እየጨመረ ነው። ወደፊትም ከ cost አንጻር ከተለያየ አንጻር product ኣችንን ከፍ እንዲል ማድረግ አለብን ብዬ አስባለሁ።
የሀገር ውስጥ ቢሆን በጣም እመርጣለሁ። ሁሉ
ቀድሞ develop ያደረገ፣ ቀድሞ ልምዱ ያለው፣ ቴክኖሎጂ ያለው አምራች ነው እና እሱ ይዞት የሚመጣ ጥራት አለ። ጥራት ተወዳዳሪነት overnight የሚገኝ አይደለም። Through experience የሚገኝ ስለሆነ አንዱ factor ይሄ ሊሆን ይችላል። ሁለተኛ ደግሞ አመለካከት፣ በማህበረሰባችን ሁልጊዜም የአገር በቀሉ የአገር ምርት የጥራት ችግር አለበት የሚል አመለካከት አለ። ስለዚህ ሁለቱን የማጣጣምና ይዞ መሄድ ያስፈልጋል። በእኛ ዘርፍ ብንሄድ ከዚህ ቀደም ጫማ እና የጫማ ቦርሳ፣ የቆዳ ውጤቶች አስቸጋሪ ነበር ገበያ ላይ፣ የሀገር ውስጥ ነው፣ የሀገር ውስጥ ቦርሳ ነው የሚል ነበር። Through ጥረት፣ በተከታታይ ጥረት፣ በተከታታይ የጥራት ማሻሻል፣ ዓለም አቀፉ ቴክኖሎጂን ኮፒ በማድረግ አሁን ያለበት ደረጃ የተሻለ ነው እና የሀገር ውስጥ ጫማ ተቀባይነት አለው። ቦርሳ አገር ውስጥ መሸጥ ብቻ ሳይሆን ወደ ውጭ የሚላክበት ደረጃ አለ።
እኔ የግንዛቤ እጥረት ነው ብዬ ነው የማስበው። ምክንያቱም የእኛ product አሁን product ኦች 100% cotton፣ polyester ያልተቀላቀለባቸው፣ finishing ኣችን በጣም በጥሩ ሁኔታ ተሰርተው
መረጃ ቅርብ የሆነበት ወቅት ስለሆነ ጥሩ እቃ ያመረተ፣ ጥሩ እቃ ካለ ከመጠቀም ወደኋላ አይልም። ግን አሁንም ያለው ሁኔታ የተወሰኑ ሂደቶች ቢኖሩም በአገር ውስጥ ቴክኖሎጂ መጥቶ ስለሚሰራ ማህበረሰቡ ይህንን understand አድርጎ የሀገር ምርት ጥራት እንዳለው አውቆ እንዲጠቀም advise አደርጋለሁ።
እንደ ሀገር
መንግስት እሱ ላይ ትኩረት አድርጎ ቢደግፈንና ቢያግዘን ጥሩ ነው ብዬ አስባለሁ።
ብዛት ማምረትም ገና ነን። ጥራት ላይ እየታየ ብዛት በተመረተ ቁጥር የእቃዎቻችን የምርቶቻችን የዋጋ እንትን መስተካከል ሊመጣ ይችላል። ግን አሁን ባለው ሁኔታ አንደኛ የገበያ እድሎችን መፍጠር ነው። Fair ኦችን፣ አምራቹንና ገበያውን፣ ተጠቃሚውን consumer ኡን የሚያገናኝ mechanism even መንግስት ብቻ አይደለም፣ የማስታወቂያ ድርጅቶች፣ የንግድ ድርጅቶች፣ የ promotion ተቋማት ሁሉም በየዘርፉ ያለውን አስተዋጽኦ ቢያደርግ ይሄ የሚባለውን የአገር ውስጥ አመለካከትም ላይ መሰራት አለበት። እንትን ነው፣ በጣም deep rooted የሆነ ሁኔታ አለ የአገር ውስጥ ምርት ላይ የሚል አንድ፣ በመንግስትም በኩል ከጥሬ ዕቃ ኤክስፖርት ከማድረግ፣ push ከማድረግ አገር ውስጥ እስኪያልቅለት ያለቅለት እንዲሆን የማድረግ ፖሊሲና አቅጣጫ ማስቀመጥ አለበት።
እነዚህ ተቋማት ሲያድጉ ነው የሀገሪቷ እድገት መገለጫ የሚሆነው። እና እንደ ዜጋ የግዴታ የሀገራችንን ምርት appreciate ካላደረግን ምንድነው፣ የሀገራችን እንድታድግ የምንፈልግ ከሆነ ምርቷን ራሱ እኛ በራሳችን መቀበል አለብን።
አሁን ከውጭ ጫማ የሀገር ውስጥ ጫማ ይሻላል። ከውጭ ጨርቅ ይሄ ጨርቅ ይሻላል። የሀገር ውስጡ በጣም የተሻለ ነው። ግን ያንን ነው fade እንዳያደርግ ቀለሙን በትክክል ኬሚካሉን መጠቀም፣ ስፌቱን በትክክል መስፋት፣ በትክክል ማድረግ፣ ያንን ቢያሻሽሉ።
ተመልካቾቻችን፣ እንግዲህ የዛሬው ፕሮግራማችን ስትከታተሉት እንደነበረው በሀገር ውስጥ ምርት ላይ ነው ትኩረት አድርገን ወደ እናንተ ስናደርስ የነበረው። የሀገር ውስጥ ምርትን መጠቀም ምን ያክሎቻችን እንፈልጋለን፣ የማንጠቀመው ስለምንድን ነው የሚለውን እየተዘዋወርን ስንጠይቅ ነበረ። በተጨማሪም ደግሞ የሀገር ውስጥ ምርት የሚመረትባቸውን የተለያዩ ድርጅቶችን ተዘዋውረን ጎብኝተን ለእናንተም መልሰን አድርሰናል። የዛሬው ፕሮግራማችን ትኩረቱን ያደረገው የሀገር ውስጥ ምርት ላይ ነው። ስለሆነም አብዛኛዎቻችን የሀገር ውስጥ ምርቶቻችንን መጠቀም መልመድ፣ የሀገር ውስጥ ምርቶቻችንን መግዛት ይኖርብናል። ስለዚህ የኢትዮጵያን ይግዙ፣ የኢትዮጵያን እንግዛ እንላለን። የዛሬው የጥሪት የቢዝነስ እና የምጣኔ ሀብት ፕሮግራማችን ይህን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ህይወት አክሊሉ ነበርኩ አብሬያችሁ የነበርኩት። ሳምንት በሌላ ፕሮግራም ተመልሰን እንገናኛለን። ሳምንታችሁ ያማረ ይሁን። ጤና ይስጥልኝ።